ይህ ጊዜ ከመምጣቱ አስቀድሞ ዜጎች ድምፃቸውን ከፍ አድርገው አሰምተዋል። ታላቂቷን ኢትዮጵያ የባህር በር ወደብ አልባ አታደርጓትም ሲሉ የባህር በር አንገብጋቢነት ያስጨነቃቸው ዜጎች ድምፅ ከፍ ብሎ ቢሰማም ሰሚ አላገኙም። የባህር በር ወይም የወደብ ጥያቄም በጊዜው በነበረው መንግስት ወደ ጎን መገፋት መጀመሩን ብዙዎች ያስታውሱታል። ይህም ያንገበገባቸው ምሁራንና ፖለቲከኞች ጉዳዩ እንደ እሳት የሚፋጅ አጀንዳ ቢሆንባቸውም ለዓመታት ከማንሳት አልቦዘኑም። በ1997ቱ ምርጫም የባህር በር ጉዳይ የፖለቲከኞች መከራከሪያ አጀንዳ እስከመሆን የደረሰበትንም ማንሳት ይቻላል። የአሰብ ዋና ጸሐፊ ፖለቲከኛና የሕግ ምሁሩ ዶክተር ያዕቆብ ኃይለማርያም በኢትዮጵያ የባህር በር ጉዳይ ላይ በአደባባይ ለዓመታት ሞግተዋል። ከ19 ዓመት በፊት በ1997 ዓ.ም. ያነሷቸው ሙግቶችም ይታወሳል።
በአካባቢው በቆዳ ስፋትም ሆነ በሕዝብ ብዛት የሚስተካከለን አገር ባይኖርም ያለን ተሰሚነት ከአሰብ ጋር ሄዷል።
ኢትዮጵያ በአያሌ ዓመታት ታሪኳ በስልጣኔዋና ባልተቋረጠው ስርወ መንግስቷ የቀይ ባህር ስም ያልተለያት ሀገር ነበረች። ገናና ስሟም ከቀይ ባህር ተዋናይነቷ ጭምር የመጣ እንደነበርም ይወሳል። የዓለም የስበት ማዕከል የሆነው ቀይ ባህር 2250 ኪሎ ሜትር ይሸፍናል። የቀይ ባህር ኮሪደር ሜዲትራኒያን ባህርና ህንድ ውቅያኖስን አልፎ ወደ እስያ የሚለየው የዓለማችን ግንባር የሆነ የውሃ መስመር ነው። የዓለምን የባህር ላይ ጉዞ 3/4 የሚያስተናግድ ከፍተኛ ጠቀሜታ ያለው ስትራቴጂካዊ ስፍራ በመሆኑ ይታወቃል። ከ10% በላይ የሚሆነው የዓለም ንግድ በየዓመቱ በቀይ ባህር በኩል ያልፋል። 700 ቢሊዮን የሚቆጠር የንግድ እንቅስቃሴም በየዓመቱ ይከናወንበታል። የቀይ ባህር የአፍሪካ ቀንድ ቀጠና ደግሞ ዓለም አቀፍ ኃይሎች የጂኦፖለቲካ ሽኩቻ የማይለየው ስፍራ ነው። በየጊዜው አዳዲስ ኃይሎች ወደ ቀጠናው አይናቸውን የሚያማትሩበትም ነው። ከ10 በላይ ሀገራትም የጦር ሰፈር ጭምር በመገንባት በስፍራው ከትመው ብሔራዊ ጥቅማቸውን ለማስጠበቅ ይኳትናሉ።
የገልፍ ሀገሮች interest በአፍሪካ ቀንድ ሀገሮች ላይ ከጊዜ ወደ ጊዜ የጠነከረ መጣ። የትልልቆች ሀገሮች እዚያ አካባቢ ያሳዩት ፉክክር ነው። በዚህ ውስጥ ነው እንግዲህ እኛ ያለነው።
ታዲያ እንዲህ ባለው ስፍራ ታሪኳ የተቆራኘው ኢትዮጵያ ንግዷንና ዲፕሎማሲያዊ ተሰሚነቷን የምታሳልጥበት የጠላቶቿን እንቅስቃሴ መመልከቻ መስኮት በማድረግ የውሃ ሀብቱ ተዋናይ ነበረች። በታሪኳ የሚነሳው የባህር ኃይሏ ዝናው የሚናኘውም በዚሁ የቀይ ባህር ላይ ነበር። ኢትዮጵያ ካለፉት 30 ዓመታት ወዲህ የባህር በር ባለቤትነት ጋር ተቆራርጣ የቀይ ባህርን በቅርብ ርቀት እየተመለከተች የተቆለፈባት ሀገር ሆናለች። ኢትዮጵያ 95% የሚሆነው የወጪ ገቢ ምርቶቿን የምታንቀሳቅሰው በጅቡቲ ወደብ ነው። በየጊዜው እያደገ የመጣው የወጪ ገቢ ምርትና የወደብ ዋጋ መናር ተደማምሮ ኢትዮጵያ አማራጭ ወደብን ማማተር ከጀመረችም ቆይታለች። ጠቅላይ ሚኒስትር አብይ አህመድ ከጠብታ ውሃ እስከ ባህር ውሃ በሚል ርዕስ ለሕዝብ ተወካዮች ምክር ቤት የሰጡት ማብራሪያ በኢኮኖሚ፣ በጂኦግራፊ፣ በዘር እንዲሁም በታሪክ መነሻነት ኢትዮጵያ የቀይ ባህርን ጉዳይ ለማንሳት ሁሌም እንደምትገደድ አስረድተዋል።
የትኛውም ከመጣ፣ በግዢም ይሁን በሊዝም ይሁን በሆነ መንገድ ስምምነት ከመጣ የምንፈልገው እሱ ነው። ለምን? ቁጥራችን እየበዛ ነው። አሁን ባለው trend በተሸከምነው ልክ መሸከም አንችልም።
የባህር በርም ሆነ የቀይ ባህር ጉዳይ የዓለም አቀፍ የጂኦፖለቲካልና የፖለቲካል ኢኮኖሚ ጉዳይ ስለመሆኑም ይታመናል።